ሰላም ተማሪዎች፣ እንዴት አላችሁ? ደህና ናችሁ ወይ? እንኳን ወደዚህ ቪዲዮ በሰላም መጣችሁ። በዚህኛው ቪዲዮ ደግሞ የምናየው Cartesian coordinate system in two dimensions የሚባል ነገር ነው። Cartesian coordinate system in two dimensions ብለን የጠራነውን ወይም በሁለት ልኬት ያለ የ Cartesian coordinate system ን ለመረዳት እንዲያግዘን እስኪ ከዚህ እንጀምር። እዚህ ጋር መስመሮች ይታዩአችኋል። እነኚህ መስመሮች በማየት ብቻ የትኛው ከየትኛው እንደሚበልጥ በቀላሉ መረዳት እንችላለን። ያው ይሄ ከሁሉም ያነሰው ወይም አጭሩ ነው። ይሄ መካከለኛ ነው። ይሄ ረዘም ያለ ነው። ነገር ግን የነዚህን ልኬቶች እወቁ ብንባል፣ ርዝመታቸው ምን ያክል ነው ብንባል እና የሴንቲሜትር መለኪያ ወይም በሴንቲሜትር calibrate የተደረገ የተለየ ማስመሪያ ቢሰጠን ይሄን ለክተን ልኬቱ ይህን ያክል ነው፣ የዚህ ደግሞ ልኬት ወይም ርዝመት ይህን ያክል ነው፣ የዚህኛውም እንደዚሁ ብለን ማስቀመጥ እንችላለን። ይህን ስንሰራ ምንድን ነው የምናደርገው? ከአንደኛው ጫፍ እስከ አንደኛው ጫፍ ያለውን ርቀት ነው የምንለካው። አሁን በዚህ ሂደት እያደረግን ያለነው በአንድ አቅጣጫ ብቻ ነው ልኬት እየሰራን ያለነው። በዚህኛው አቅጣጫ ወይም ከዚህ ወደዚህ ሊሆን ይችላል፣ ግን አንድ መስመር ተከትለን ነው እየሰራን ያለነው። በዚህም እንደዚሁ፣ እዚህም ላይ እንደዚሁ ልኬት ስንሰራ ከዚህ ወደዚህ ወይም ከዚህ ወደዚህ ልንለካ እንችላለን። ግን ልኬቱ በአንድ ወሰን ብቻ የተገደበ ነው። ወደ ላይም አንሄድም፣ ወደ ታችም አንሄድም። ስለዚህ እንዲህ አይነት ስራዎችን የምንሰራ ከሆነ ልኬታችን የተወሰነው በአንድ ልኬት ወይም measurement ኡ የተወሰነው በአንድ dimension ወይም one dimension ይሆናል። እንዲህ አይነት ልኬት የምንሰራበት ያ ምን እንለዋለን? One dimension ብለን እንጠራዋለን። ወይም line ራሱ ይሄ one dimension ነው። እንደምትመለከቱት line ን ስናስቀምጥ ሁሌም መለኪያ ያስፈልገናል። ልኬታችን ለምሳሌ ከ0 እስከ 1 በሴንቲሜትር ከሆነ ሴንቲሜትር ወይም ሌላ ኢንች ወይም ሜትርም ሊሆን ይችላል፣ ኪሎ ሜትር፣ የትኛውም መለኪያ ይሁን ከዚህ እስከዚህ ያስቀመጥነው unit of measurement ለሌሎቹም reference ሆኖ ያገለግላል። ከ0 እስከ 1 ያለው ርቀትና ከ1 እስከ 2 ያለው ርቀት ተመሳሳይ መሆን አለበት። ከዚህ እስከዚህ ያለው፣ ከዚህ እስከዚህ ካለው። በዚህ ሁኔታ ሌሎቹንም ቁጥሮች እንደዚህ እናስቀምጣለን። መነሻችንን እንደ origin ልንወስደው እንችላለን፣ መነሻ ተብሎ። ከዛ በስተግራ በኩል ያሉትም ተመሳሳይ unit of measurement ወይም ልኬት በመውሰድ -1፣ -2፣ -3 እያደረግን ቁጥሮቹን እነዚህ እናስቀምጣለን ማለት ነው። እንግዲህ line አንድ dimension የሆነ ነው። ለምሳሌ እዚህ ውስጥ ሶስትን አግኙ ብንባል ቀጥታ ከዜሮ ወደዚህ መጥተን ሶስትን locate እናደርጋለን። -2ን አግኙ ብንባል ከዜሮ ወደ ግራ ነው መሄድ ያለብን። ወደ ግራ እንሄድና -2ን mark እናደርጋለን። ይህ እንግዲህ በቤታችን ውስጥ እንዲህ አይነት ምንጣፍ ቢኖርና ምንጣፉን ከአንደኛው ጫፍ ተነስተን ወደ ሌላኛው ጫፍ መሀል ላይ 2 ሜትር ርቀት ላይ ምልክት ማድረግ ብንፈልግ የምናደርገው ምንድን ነው? በዚችኛዋ corner ተነስተን ወደዚህ ሄደን 2 ሜትር ከለካን በኋላ እዛ ላይ ምልክት ማድረግ ነው። እንግዲህ ወደዚህም አልሄድንም፣ ወደዚህም አልሄድንም። ጠርዟን ተከትለን እዚህ ጋር በጠርዝ በኩል ስለሆነ መለካት የፈለግነው ያስፈለገን አንድ dimension ነው ማለት ነው። ልኬት የምንሰራው በዚህኛው አቅጣጫ ብቻ ነው የሰራነው። እንግዲህ በአንድ ልኬት ወይም በአንድ መስመር ተከትለን የምንሰራው ነገር ካለን ያ ምን ይባላል? One dimension ብቻ ነው። ሌሎቹን ግምት ውስጥ የማናስገባ፣ ወደዚህም ወደዚህም የማያስኬደን ከሆነ ያ አንድ dimension እንለዋለን። አሁን ቀደም ሲል ካየናት አንድ step ትንሽ ከፍ እናድርግና እንመልከት። እዚህ ላይ ምንድን ነው እየተቀመጠ ያለው? ቅድም በአንድ dimension ወይም በአንድ ልኬት መስመር ብቻ ነው መውሰድ ያለብን ብያችሁ ነበር። ደግሞ አሁን ሌላ ተጨማሪ መስመር እዚህ ጋር መጣ። እዚህ ላይ ግምት ውስጥ እንዲገባ የተፈለገ ሌላ ነገር አለ ማለት ነው። አንደኛው ይሄ ነበረ። ከዛ ደግሞ በዚህም አቅጣጫ እንደዚሁ ሌላ ልኬት መውሰድ የሚያስችለን ሁኔታ ተፈጥሯል። Extent ኡ አሁን ወደዚህም ወደዚህም ሆኗል። ወደዚህም ወደዚህ መሄድ እንችላለን፣ ወደዚህ መሄድ የሚያስችለን ከሆነ ያ ልኬት ይሄ በሁለት dimension እየሰራን ነው፣ ወይም በሁለት ልኬት። እንደምትመለከቱ ወደዚህ እመለካለሁ፣ ወደዚህ እንለካለን ማለት ነው። እንዲህ አይነት ነገር ካለን ያ ምን ይባላል? Plane እንለዋለን። Plane ብዙ ጊዜ ለምሳሌ የክፍላችሁ ቦርድን ብትመለከቱትና እሱን እንደፈለግን መለጠጥ ብንችል እስከፈለግነው ድረስ ያ እንደ plane ይቆጠራል። ግድግዳም ትወስዱ ትችላላችሁ፣ ወለሉ፣ እነኚህ በሙሉ ጠፍጣፋ የሆነ flat የሆነ surface ያላቸውን ነገሮች እንደፈለጉ እንደሚለጠጡ ወይም የፈለገውን ያክል መሄድ እንደሚችሉ ካሰብን እነሱ እንደ plane ይቆጠራሉ።
አሁን plane ማለት በእንደዚህ አይነት መንገድ የሚገለጽ ነው ማለት ነው። ስለዚህ ጠፍጣፋ ነው። በዚህም በዚህም extent አለው። ወደዚህም ወደዚህም መሄድ የሚያስችለን ሁኔታ የፈጠረ ነው። ይሄ ደግሞ ሁለት dimension አለው። አንደኛው dimension ይሄ ነው። ሌላኛው dimension ደግሞ ይሄ ነው። እንግዲህ አንደኛው dimension ይሄ ነው፣ ሁለተኛው dimension ይሄ ነው ስላችሁ አቅጣጫ እየወሰንኳችሁ እንዳልሆነ ተረዱ። ለጊዜው ይሄ አንደኛ የምንለካበት አቅጣጫ ነው። ሌላኛው ደግሞ ወደዚህ የምንለካበት አቅጣጫ ነው። ሁለት መለኪያ አቅጣጫዎች ስላሉን ይሄ ሁለት dimensional እንለዋለን፣ ወይም ደግሞ simply plane ብለን እናስቀምጠዋለን። ቀደም ሲል ቤታችን ላይ ያለ ምንጣፍ በአንደኛዋ ጠርዝ ብቻ ተከትለን ሄደን 2 ሜትር ላይ ምልክት እናድርግ ብንል የምንጠቀምበት አንድ ልኬት ብቻ ነበር። በአንድ አቅጣጫ ብቻ መለካት ነበር። ያው ከዚህ ተነሳን፣ ወደዚህ ሄድን፣ ከዛ ምልክት አደረግን። አሁን ግን ሌላ ተጨማሪ ነገር ቢያስፈልገንስ? ከዚህ በ2 ሜትር ርቀት ከእንደገና ደግሞ ወደ ላይ ደግሞ ሄዶ እንደዚህ ወደ አንደኛው አቅጣጫ ደግሞ በ3 ሜትር ርቀት ሄደን ምልክት ማድረግ ብንፈልግ በዚህ አቅጣጫ ብቻ መለካት በቂ አይደለም ማለት ነው። ሌላ ምን ያስፈልገናል? ከእንደገና በዚህ አቅጣጫ መለካት ያስፈልገናል። እንግዲህ በዚህ አቅጣጫ ስንለካ መነሻችን ወይም reference ኣችን አድርገን የወሰድነው ይሄ መስመር ነው። የዚህ መስመር ምልክቶች አሉት። እንደምትመለከቱት ከዜሮ ተነሳ አንድ፣ ሁለት፣ ሶስት፣ አራት እያለ ይሄዳል። ስለዚህ ወደዚህ ስንት መጣን? አንድ፣ ሁለት፣ ሶስት፣ ሶስት ይታያችኋል። ምልክት የተደረገው እዚህ ጋር ሶስት። እንግዲህ እችን ነጥብ ለማግኘት ወደዚህም መለካት ያስፈልገናል፣ ወደዚህም መለካት ያስፈልገናል። እንግዲህ ልኬቱን የሰራነው በሁለት አቅጣጫ ስለሆነ በዚህም በዚህም ስለለካን እንዲህ አይነት ልኬት የምንከተልበት ሁኔታ ካለ እየሰራን ያለነው በሁለት dimension ነው። ይሄ ደግሞ እንደ plane ይቆጠራል። ይሄ coordinate plane እንለዋለን። ቀደም ሲል በሁለት አቅጣጫ መለካት ሲያስፈልገን እንዴት እንደምንለካ አይተናል። አሁን ይሄ ምንድን ነው እየሰራን ያለነው? እዚህ ጋር እንደምትመለከቱት እዚህ ጋር አንድ line፣ እዚህ ጋር ደግሞ ሌላ line። የዚህ የራሱ ስም ሰጠነው x የሚባል፣ ይህን ደግሞ y ነው። እነኚህ ከዚህ በኋላ የምትመለከቷቸው መደበኛ ስም ይሆናሉ። እዚህ ጋር ይህ line ስሙ መደበኛ ስሙ x ይሆናል። ይሄኛው ደግሞ መደበኛ ስሙ y ይሆናል። ስለዚህ ይሄ x axis እንለዋለን፣ ይሄኛውን ደግሞ y axis ብለን እንጠራዋለን። በዚህ ላይ አሁን ምንድን ነው እየሰራን ያለነው? እዚህ የፈጠርነው ይህ አንድ system create አድርገናል። XY coordinate system ተብሎ ሊቀመጥ ይችላል። ወይም ደግሞ Cartesian coordinate system፣ Cartesian coordinate system ወይም two dimensional coordinate system እንለዋለን። እዚህ ላይ ሌላም ስም አለው። ሌላኛው ስም ደግሞ rectangular coordinate system። እንግዲህ ቅድም ልኬት ስንሰራ በ rectangle በ rectangle እየከፋፈልን ነበር። አንደኛው ሁለት ሄድን፣ ከዛ ሶስት ሄድን። ምንድን ነው የሰራነው? Rectangle ሰራን። ለዛም ነው rectangular coordinate system ብለን የጠራነው። ስለዚህ አሁን ምን ምን ስሞች አሉን? Cartesian coordinate system የምንለው in particular ሁለት dimension ከሆነ፣ በሁለት dimension ከሆነ ይሄ ነው ማለት ነው። ሁለት line ኦች ያስፈልጉናል። አንደኛውን x እንለዋለን፣ ሌላኛውን ደግሞ y እንለዋለን። እነኚህ ሁለቱ line ኦች የሚገናኙበት ቦታ ላይ 90 ዲግሪ መስራት አለባቸው። ይሄ 90 ዲግሪ መሆን አለበት። ይህ 90 ዲግሪ ካልሆነ የፈለግነውን አይነት coordinate system አልሰራንም። Rectangular coordinate system አልተሰራም ማለት ነው። ስለዚህ rectangular coordinate system እንዲመጣ ምን መሆን አለበት? እነኚህ ሁለቱ line ኦች x ብለን የሰየምነው፣ y ብለን የሰየምናቸው ሁለቱ የሚገናኙበት ቦታ ላይ 90 ዲግሪ መስራት አለባቸው። ይሄ x axis ይባላል። ይሄኛው ደግሞ y axis እንለዋለን። እዚህ ጋር ሁለቱ የሚገናኙበት ቦታ ምን ይባላል? እዚች ጋር ሁለቱ የሚገናኙበት ቦታ origin ይባላል። Origin እንግዲህ መነሻ መሆኑ ነው። ለሁለቱም የልኬት መነሻችን ከዚህ ተነስተን ወደዚህ እንሄዳለን፣ positive ይሆናል፣ positive ቁጥሮች። ወደዚህ ደግሞ ስንለካ አሁንም positive ይሆናል። ስለዚህ በዚህ positive፣ በዚህኛው ደግሞ እንደዚሁ ለ y ዩ positive እንወስዳለን። እንደምትመለከቱት arrow head በሁለቱም በኩል የተቀመጠበት positive positive አቅጣጫውን የሚያሳይ ነው ማለት ነው። እዚህ ጋር measurement ኡ ቅድም እንደተናገርኩት ከዚህ ወደዚህ 1 unit ከሆነ አንድ ካል ተመሳሳይ ርቀት እንሄድና ሁለት፣ ከዛ ሂደን ሶስት፣ አራት፣ አምስት እያልን እንቀጥላለን። ወደዚህኛው አቅጣጫ የምንሄድ ከሆነ በተመሳሳይ unit ቁጥሮቹ negative እየሆኑ ነው የሚሄዱት። -1፣ -2፣ -3 እያለ ይቀጥላል። የ y ዩም እንደዚሁ ወደዚህ አንድ unit ቅድም ከለካነው measurement ጋር ተመሳሳይ የሆነ ልኬት ነው የምንወስደው። አንድ፣ ሁለት፣ ሶስት እያልን positive ወደ ላይ እንሄዳለን። ወደ ታች ደግሞ እንደዚሁ negative ቁጥሮቹ ይቀመጣሉ ማለት ነው። So rectangular coordinate system የምንለው in two dimensions has a single unit of length for both axes ይለናል። እንግዲህ ተመሳሳይ unit ነው የምንጠቀመው ማለት ነው። ተመሳሳይ unit of measurement ለሁለቱም axis። Axis ማለት የ axis plural form ወይም axis፣ ይሄም በ plural ስንጽፈው ይሄን ይመስላል። Axis plural ኡ axes ይሆናል። And an orientation for each axis፣ ለእያንዳንዱ orientation እናስቀምጣል። Orientation ማለት ቀደም ሲል እንደተናገርኩት የትኛው ነው positive አቅጣጫው? እዚህ ጋር የምንመለከተው coordinate system positive አቅጣጫ የትኛው ነው? Arrow የተቀመጠበት ይታያችኋል። ይቺ arrow እዚህ ጋር አለች፣ እዚህ ጋር ግን arrow የለንም። ስለዚህ orientation ተናግረናል። የትኛው x axis ነው? በዚህ በኩል ነው። ይሄ ነው x axis ኡ። አቅጣጫውም የ positive ይሄ ነው። X ብለን ምልክት እናደርግበታለን። ከዛ ለእሱ perpendicular የሆነ line እንሰራና y axis ኡ እንዲህ አድርገን እናስቀምጣለን። y axis ነው ብለን ይሄኛው positive አቅጣጫ ነው። እዚህ ጋር measurement ሌላ ምን ተብለናል? The points where the axis meet is taken as the origin. This is the origin. Origin የምንለው ይሄ ይሆናል። ሁለቱ የሚገናኙበት for both and used as turning point for each axis into a number line። እንግዲህ እያንዳንዱ ወደ number line የሚቀየረው እዚህ point ላይ ነው። በቃ ይሄ number line አለኝ፣ እዚህ ጋርም number line አለኝ። ነገር ግን number line ኑ የትኛው positive አቅጣጫ ነው የሚለው ማወቅ አለብን። ይሄኛው ደግሞ እንደዚሁ positive አቅጣጫው ወደዚህ እንደሆነ መመልከት እንችላለን። አሁን Cartesian coordinate ኣችንን ካስቀመጥን በኋላ አንድ ነጥብ እንዴት አድርገን ነው በቀላሉ identify የምናደርገው፣ ከሌሎቹ በምን እንለየዋለን የሚለውን እንመልከት። እንግዲህ እዚህ ጋር አንድ random point እዚህ ጋር ዝም ብዬ ባስቀምጥ፣ እዚህ ጋር point አለ ብል፣ ይህ point ከሌሎቹ point ኦች እንዴት ይለያል? ወይም ከሌሎቹ ነጥቦች በምን ይለያል? እንዴትስ አድርገን identify እናደርገዋለን? እነኚህን coordinate system ተጠቅመን x ም y ም የየራሳቸው ልኬት ያላቸው መስመሮች እንደሆኑ አይተናል። ከዛ ከዚህ ከመነሻው ከዜሮ ተነስተን measurement ኦችን አስቀምጠናል። Okay፣ ይሄ እንዴት እንደሚሰራ እንመልከት። For any point P, a line drawn through P perpendicular to each axis። እንግዲህ ከዚህ point ተነስተን አንድ point ነው ብያለሁ። ይሄ ከዚህ ወደ axis ኦቹ perpendicular line draw ብታደርጉ፣ እንደዚህ draw ቢደረግ እንደማለት ነው። ከዚህ ወደዚህ ሰራን፣ ከዚህ ወደዚህ እንደዚሁ ሰራን። The position where it meets the axis is interpreted as a number። እንግዲህ ይሄ ቁጥር ለምሳሌ እዚህ ጋር በደንብ ላይታያችሁ ይችላል። እዚህ ጋር ያለው ቁጥር 2 ነው። እዚህ ጋር ደግሞ አንድ አለን። እንግዲህ ከዚህ point ተነስተን ወደዚህ ወደ line ኑ ወደ x axis መስመር ሰራን። ከዛ ደግሞ ከዚህ ተነሳና ወደዚህ ሌላ መስመር ሰራን። እነኚህ axis ኡን meet ያደረጉበት ወይም የተገናኙበት ቦታ ላይ ቁጥሮች አሉ። እንደምትመለከቱ እዚህ ጋር ከዜሮ ይጀምራል፣ አንድ፣ ሁለት እያለ ይቀጥላል። ስለዚህ እቺ ስንት ነች ማለት ነው? 2 ነች ብለናል። ከዛ አንድ ከዚህ አንድ unit መተን አንድ እዚህ ጋር label ተደርጓል። አሁን እነኚህ ቁጥሮች ከዚህ point ጋር የሚያገናኛቸው ነገር እንዳለ ግልጽ ነው። ለምን? ከዚህ point ውጪ ከ point ኡ ተነስተን ወደዚህ ቀጥታ መስመር እንደዚህ perpendicular የሆነ መስመር ስንሰራ ሁለትን የሚያገኝ፣ ከዚህ ተነስቶ ደግሞ ወደዚህ draw ስናደርግ፣ perpendicular የሆነ line ወደ y axis draw ስናደርግ አንድ ላይ intersect የሚያደርግ ሌላ point ማግኘት አትችሉም። በዚህ ምክንያት ይሄ point የራሱ የሆነ መገለጫ አገኘ ማለት ነው። አንደኛው x axis ን ከሱ ተነስተን perpendicular line ስንሰራ ሁለት ላይ ያገኘዋል። y axis ን ደግሞ ከሱ ተነስተን perpendicular line ብንሰራ y axis ን አንድ ላይ intercept ያደርገዋል። እንግዲህ እነኚህ ቁጥሮች በ order ነው የሚጠሩት። x ን meet የሚያደርገው ለብቻ የመጀመሪያ ይሆናል። ከዛ y ን meet የሚያደርገው ሁለተኛ ይሆኑና የ P coordinate system, I mean coordinates እንለዋለን። So Cartesian coordinate የምንለው የ P በዚህ መንገድ የምናገኘው ይሆናል።
አሁን ሁለት እና አንድ በቅደም ተከተል የ P Cartesian coordinates ናቸው ማለት ነው። ይህን እስኪ የተሻለ ምስል ወስደን በደንብ ለማየት እንሞክር። በመጀመሪያ ሁለት perpendicular የሆኑ line ኦች ሊኖሩን ይገባል። Coordinate system ኡን ስንሰራ ሁሌም የምናደርገው እንደዛ ነው። ያው የመጀመሪያ አንደኛው x ነው። ከዛ ደግሞ ይሄኛው y የሚባል አለን። ስም እንስጣቸው በቀላሉ ለመለየት እንድንችል። ይሄ x ነው፣ ይሄኛው ደግሞ y axis። ስለዚህ እዚህ ጋር x axis አለን፣ ይሄኛው ደግሞ y axis ይሆናል። እነኛ arrow ዎቹ indicate የሚያደርጉት የ positive ን አቅጣጫ ነው። Positive ወዴት እንደሆነ ነው የሚያመላክቱን። Obviously እዚህ ላይ 90 ዲግሪ መስራት እንዳለበት እናውቃለን። እዚህ ላይ የምትመለከቱት point ሶስት እና ሁለት፣ ሶስት የመጀመሪያ ቁጥር ተደርጎ ተወስዷል። የመጀመሪያው ቁጥር አድርገን የወሰድነው ከዚህ point perpendicular ወደ x axis draw ስናደርግ ይሄን x axis meet የምናደርግበትን point በማየት ነው። እንደምትመለከቱት ከዚህ ተነስተን እዚህ አንድ unit ይሄ grid አለ። እንደዚህ አይነት ሰንጠረዥ መስመሮች ይታዩአችኋል። አዎ፣ እነዚህ አንድ፣ ሁለት፣ ከዛ እዚህ ጋር ሶስት፣ እቺ ሶስት ነች። የመጀመሪያው ቁጥር ሶስት አድርገን እንወስዳለን። ይሄ ይችን point ለመለያ የምንጠቀምባቸው coordinates ናቸው። ይሄ ሶስት ነው። ከዛ ደግሞ ወደዚህ draw አድርገን intercept ያደረግንበት point አለ። እሱን የምትመለከቱት እዚህ ጋር አንድ፣ ከዛ ሁለት፣ okay፣ ሁለት፣ ሶስት ሁለት፣ ሶስት ሁለት በቅደም ተከተል ነው። ይሄ ሶስት ሁለት የማን coordinate ነው ማለት ነው? የ point P coordinates ናቸው ማለት። ስለዚህ point P ን identify ለማድረግ በዚህ መንገድ ነው የምንሰራው። እነኚህ የራሳቸው ስም አላቸው። እንደምትመለከቱት እዚህ ጋር ሶስትን abscissa እንለዋለን። Abscissa ብለን የመጀመሪያውን coordinate identify ስናደርገው ሁለተኛውን ደግሞ ordinate እንለዋለን። So የ P abscissa ው ሶስት ነው፣ ordinate ደግሞ ሁለት ይሆናል። እንግዲህ እንደተለመደው ይህ coordinate system ሁሌም ኦሪጂኑ እነኚህ x እና y የሚገናኙበት point እንደሆነ መዘንጋት የለብንም። እዚህ ላይ አሁን አንድ ጥያቄ ልጠይቃችሁ። ቀላል ጥያቄ ነው። ይሄ ቀላል ጥያቄ የተሰጠው point ሌላ ቢሆንና እናንተ ሁለትና ሶስት coordinate ኦቹ የሆነ point ን አግኙ ብትባሉ ምን ልታደርጉ ትችላላችሁ? አሁን እዚህ ጋር Q ሁለት ሶስት። Okay፣ ሁለት የማን value ነው? የ x ኡ። ሁለት የቱ ጋር እንዳለ እንመልከት። Okay፣ እዚህ ጋር ሁለት ችነች ሁለት የምትሆነው። Okay፣ ሶስት ሶስት ደግሞ y ኡ ሶስት እዚህ አካባቢ ነው። እንደምትመለከቱት አንድ፣ ከዛ ሁለት፣ ከዛ ሶስት እዚህ ጋር እንመጣለን። ችን ሶስት እናደርጋለን። እንግዲህ point ኦቹን identify አደረግን። እንግዲህ ለ x መጠቀም ያለብን x axis ን intercept የሚያደርገው ሁለት ላይ ነው። Y axis ን ደግሞ ሶስት ላይ ነው intercept የሚያደርገው ተብለናል። ምን እናደርጋለን? ይህን complete ለማድረግ እቺን መስመር ተከትለን በዚህ draw እናደርጋለን። ከዚህ ደግሞ እንደዚህ draw እናደርጋለን። Finally እዚህ ጋር የምናገኘው point የተፈለገው point ነው ማለት ነው። Q ማለት በትክክል Q እንደምታዩት ከዚህ ተነስተን ወደዚህ draw ስናደርግ ሁለት ላይ ያርፋል። ከዚህ ተነስተን ወደዚህ perpendicular draw ስናደርግ ሶስት ላይ ያርፋል። ስለዚህ የ Q coordinate ሁለት ሶስት። የእነኚህ ቁጥሮች ቅደም ተከተል በመቀየሩ ምክንያት ያገኘነው ነጥብ የተለየ ነው። ይህ ይታያችኋል። አሁን ሁለት ሶስት፣ የመጀመሪያው ሶስት ሁለት ነበር። ሁለት ማለት ቀጥታ x axis ኡን intercept የምናደርግበት point ን ሲያመለክት፣ ሁለተኛው ደግሞ y axis ኡን intercept የምናደርግበት point የሚያመለክት ነው፣ ወይም y coordinate ብለን identify የምናደርገው። ስለዚህ ቅደም ተከተላቸው የግድ አስፈላጊ ነው። ሶስት ሁለት እና በሁለት ሶስት መካከል ከፍተኛ ልዩነት አለ። እንደምታዩት አንደኛው እዚህ ጋር ያለ point ነው፣ ሌላኛው ደግሞ ሌላ point ነው። አንድ point እንግዲህ በዚህ በ rectangular coordinate system ወይም ሁለት dimensional plane ላይ እንዲህ አይነት Cartesian coordinate system set ካረግን በኋላ x axis ኣችን ይኖረናል፣ ከዛ ደግሞ y axis ይኖረናል። Origin ኑን እናውቃለን። ከ origin ተነስተን ቁጥሮችን label እናደርጋለን። አንድ፣ ሁለት፣ ሶስት እያልን እንቀጥላለን። ወደዚህ positive ነው፣ ወደዚህ ደግሞ negative ነው። ወደ ላይ እንደዚሁ positive ቁጥሮች ይኖሩናል። ከዚህ ወደ ታች ደግሞ negative። ይሄ y axis ነው፣ ይሄ ደግሞ x axis ብለን ለይተነዋል። የሚገናኙበት origin አለን። The coordinates are usually written as two numbers ይለናል። እንግዲህ ሁለት ቁጥሮች ያስፈልጉናል። የአንድን point coordinates ለመግለጽ ሁለት ቁጥሮች in parenthesis፣ ይሄ ቅንፍ ውስጥ እንደማለት ነው። እንዲህ አይነት ቅንፍ ውስጥ እናስቀምጠዋለን። In the order separated by a comma። እንደምትመለከቱት ሶስት ከዛ comma አድርግን ከዛ ሁለት አድርገን። እንግዲህ ቅደም ተከተላቸው ግን አስፈላጊ ነው። ቅድም እንዳየነው ሶስት ሁለት ማለትና ሁለት ሶስት የተለያየ ትርጉም ስላለው ሶስት የሚያሳየው ከ x ጋር የሚያገናኘውን ነጥብ ሲሆን ሁለት ደግሞ የሚያሳየው ከ y ጋር የምናገናኘው ወይም y coordinate ብለን የምናስቀምጠው። ይሄ x coordinate እንለዋለን። ስም ስም አላቸው። X coordinate እና y coordinate ይኖረናል። እዚህ ጋር ለምሳሌ እዚህ ጋር x coordinate ነው፣ coordinate እንለዋለን። ይችኛዋ ደግሞ y coordinate፣ y coordinate። እንግዲህ የአንድን point coordinates ስናስቀምጥ በቅደም ተከተል እንዲህ አድርገን ማስቀመጥ እንዳለብን፣ ቁጥሩን ደግሞ ከነኚህ coordinate ኦች ተነስተን፣ I mean point ኡን ደግሞ ከ coordinate ኦቹ ተነስተን የቱ ጋር እንደተቀመጠ፣ በዚህ plane ላይ የቱ ጋር እንዳለ point ኡ ማግኘት እንችላለን። አሁን እዚህ ጋር ሶስት ይለናል። ሶስት እዚህ ጋር እንቆጥራለን። አንድ፣ ሁለት፣ ሶስት። ሶስት እዚህ ጋር ነው። ስለዚህ ሶስት mark እናደርጋለን። ከዛ ደግሞ ሁለተኛው ደግሞ ሁለት ይለናል። ይህ እንግዲህ y coordinate ነው። Positive ስለሆነ ወደ ላይ ነው የምንቆጥረው። አንድ፣ ከዛ ሁለት እዚህ ጋር mark እናደርጋለን። ይህም mark ካደረግን በኋላ line ኦች እንሰራለን። እነኚህ line ኦች extend እናደርግና እንግዲህ ይህን ወደ ላይ እንደዚህ እንሰራለን። ብዙ ማለፍ አይጠበቅብንም። ከዚህ በላይ ብንሰራው ትርጉም የለውም። ለምን? ችኛዋ ደግሞ በዚህ በኩል ስለምትመጣ እናንተ ቀጥታ line መስራት እንደዚህ ትችላላችሁ። ከዛ ደግሞ በዚህ line መስራት ትችላላችሁ። ሁለቱ የሚገናኙበት እነኚህ ሁለት line ኦች እዚህ ጋር እንደምትመለከቱት አንደኛው እንደዚህ አንደኛው ወደዚህ የሚገናኙት እዚህ ጋር ነው። እኛ ያንን ሙሉውን መስራት ሳያስፈልገን ቀጥታ እንደዚህ አድርገን point ኡን locate ማድረግ እንችላለን። ስለዚህ የተፈለገው ቁጥር ሶስት እና ሁለት coordinate ኦቹ የሆኑ በቅደም ተከተል point ይሄ ነው ብለን ማስቀመጥ እንችላለን። ሌላ ነገርም እንደዚሁ ተጠይቀናል እዚህ ላይ። The origin has coordinate 0 0. Well, origin ኑ ከዚህ ምንም ፈቀቅ አላለም አይደል? ወደዚህ አልሄደም፣ ወደዚህም አልሄደም፣ ወደዚህም አልሄደም፣ ወደዚህም አልሄደም። ስለዚህ x ኡ ምን ያክል ነው ወደዚህ move ያደረገው? ምንም። በመሆኑም ይሄ origin ብለን የለየነው እዚህ ጋር 0 0 አለን ማለት ነው። x ኡም ዜሮ ነው። በ y በኩልም move ያደረግነው ነገር የለም። ወደዚህም አልሄድንም፣ ወደዚህም ስላልሄድን እዛው ዜሮ። ስለዚህ የዚች point coordinate 0 0 ነው ማለት ነው። 0 0። በ positive half axis፣ half axis የሚባለው ይሄ ግማሹ ነው። ኤክስ አክሲሱ የኤክስ አክሲስ ግማሽ ያለን ግማሹ በዚህ በኩል ነው ያለው። የ y axis ግማሽ በዚህ በኩል ነው ያለው። ግማሹ ደግሞ በዚህ በኩል አለ። አሁን አንድ unit ከ origin ወደዚህ ብንሄድ የምናገኘው along x axis ነው የምንሄደው ወደዚህ አንድ unit፣ 1 unit away from origin የምናገኘው along x axis ማን ይሆናል? እዚች ጋር ያለችዋ ነጥብ፣ እችኛዋ ነጥብ አንድ unit along x። ስለዚህ x ኡ አንድ ነው፣ x ኡ አንድ ነው። y ኡ ደግሞ ወደ ላይ move ያደረግነው ነገር የለም። ወደ ላይ move ያደረግነው ነገር የለም። ስለዚህ y ኡ ዜሮ ይሆናል። ይሄ ልክ እንደ በአንድ dimension እንደ መለካት አስቡት። በቃ እኛ ራሳችንን ወስነን በዚህ line ላይ ብቻ ነው መጓዝ የፈለግነዋል። ወደዚህም ወደዚህ መሄድ አልፈለግንም። ስለዚህ ከዚህ ቀጥታ ወደዚህ መጣን። የሄድንበት አቅጣጫ ደግሞ የ x አቅጣጫ ነው። ስለዚህ አንድ unit ብቻ ነው የሄድነው። እሷን ጻፍን። ከዛ ወደ ላይ move አላደረግንም ወይም ወደ ታች move አላደረግንም። ስለዚህ እዛ ላይ ምንም ባለመንቀሳቀሳችን y coordinate ኡ ዜሮ እናድርገዋለን። ሌላኛው ደግሞ በዚህኛው አቅጣጫስ ብንሄድ አንድ unit along the y axis ብንሄድ የምናገኘው ምን ይሆናል? Okay፣ አንድ unit ማለት እዚህ ጋር አንድ እችኛዋ መስመር ላይ ነች። ስለዚህ እቺ ደግሞ ምን ትሆናለች? Okay፣ አሁን along the x የሄድነው ምን ያክል ነው? ወደዚህ የሄድንበት ነገር አለ? ቀጥታ ወደዚህ ነው የሄድነው። ወደዚህም ወደዚህም አልሄድንም። ስለዚህ ወደዚህ ብቻ ስለሆነ የሄድነው along the y እንጂ along the x አይደለም። በ x አቅጣጫ ምንም አይነት movement አላደረግንም። ስለዚህ እዛው ላይ ዜሮ ላይ እንዳረፍን በ x በኩል ብንመለከተው ይህ point ቀጥታ line ብንሰራለት ወደዚህ የሚመጣው x ን intersect የሚያደርገው ዜሮ ላይ ነው። Okay፣ ስለዚህ x ኡ ዜሮ ሆነ። y ኡስ? Okay፣ በዚህ point እንደዚህ line draw ብናደርግ y intersect የሚያደርገው እዚህ point ላይ ነው። ስለዚህ እዚህ ጋር አንድ ይኖረናል ማለት ነው። ይሄ የ y value ነው።
ይህ እንግዲህ የተገኘው በዚህ በኩል line እንደዚህ draw ብናደረግ ይህን axis አንድ ላይ ነው intersect የምናደርገው። Through this point ወይም በዚህ point እንዲያልፍ አድርገን vertical line draw ብናደረግ x axis ን የሚያገኘው ዚሮ ላይ ነው። ለምን? Origin ላይ ሁለቱም 0 0 ናቸው ስላለን። የቅድሙ ላይ ድጋሚ ብንመለከት ለምሳሌ እዚህ point ላይ vertical line draw ብናደረግ ይኸው one ላይ ነው የሚያርፈው። One x coordinate ይሆናል። Horizontal line ብንሰራስ? Horizontal line ኑ በ origin ነው የሚያልፈው። በ origin ላይ የሚያርፍ ከሆነ ደግሞ horizontal line ኑ የ y coordinate ኣችን የሚነግረን ነው። y coordinate ኡ ዜሮ ይሆናል። እንግዲህ x እና y coordinate በዚህ መንገድ እንደምንለይ መገንዘብ እንችላለን። ቀደም ሲል ያየነው coordinate system እንግዲህ x axis እና y axis ን በመያዙ ምክንያት ምን እንለዋለን? X y coordinate እንለዋለን። Coordinate system ኡ እንዳለ this x y coordinate ቢባል ወይም የምንለው x እና y ን በመያዙ ምክንያት ነው። ወይም ደግሞ ያ እንደ plane፣ plane ማለት ምንድን ነው ብያችኋለሁ። Surface፣ ጠፍጣፋ የሆነ surface ሆኖ በሁለት አቅጣጫ ሁለት ልኬት፣ አንድ ወደዚህ horizontal ሊሆን ይችላል፣ ሁለተኛው ደግሞ vertical extent ያለው ከሆነ ያ plane እንለዋለን። እነኚህ x እና y axis ን የያዘው plane ምን እንለዋለን? X y plane ብለን እንጠራዋለን። X y plane። Coordinate system ኡን ብንመለከት እንዲህ አይነት ነው። በቀላሉ roughly sketch ብናደርገው እንዲህ አይነት አለን። እዚህ ጋር አንደኛው ይሄ ማን ነበር ያልነው? Y axis፣ ይሄኛውን x axis። ይሄ ስምምነት ነው፣ ኮንቬንሽን ነው። ይሄን x axis ይሄኛውን y axis ብሎ መጥራት። ይህን ከለየን በኋላ እንደምትመለከቱት እነኚህ ሁለቱ line ኖች አጠቃላዩን plane ይሄ ወደዚህ እንደፈለገ extend ያደርጋል፣ ይህም እንደዚሁ extend ያደርጋል። ከስንት ይከፍሉታል? አንደኛ portion እዚህ ጋር አለን፣ ሌላኛው እዚህ ጋር አለን፣ ሌላ እዚህ ጋር አለን፣ ሌላ እዚህ ጋር አለን። እንቁጠራቸው። አንድ፣ ሁለት፣ ሶስት፣ አራት። ከዚህ ጀምረን ብንቆጥር አንድ፣ ሁለት፣ ሶስት፣ አራት። ከአራት ቦታ ስለሚከፍልልን coordinate plane ኑ ከአራት ቦታ ይከፈላል። እነኚህ ምን ይባላሉ? First quadrant ወይም quadrant one፣ quadrant two፣ quadrant three and quadrant four። First quadrant፣ second quadrant፣ third፣ fourth። እንደዚህ ነው የምንዞረው። የሰዓት አቅጣጫ እንዴት ነበረ? የሰዓት አቅጣጫ እንደዚህ ነው። ነገር ግን እኛ የምንለካው በዚህ አቅጣጫ፣ ብዙ ጊዜ የሂሳብ መለኪያዎች ከሰዓት አቅጣጫ ተቃራኒ የሚለኩ ናቸው። ስለዚህ የምንሰራው እንደዚህ በዚህኛው አቅጣጫ ስለሆነ ከዚህ እንጀምራለን። እዚህኛው ላይ የመጀመሪያው quadrant ይኖረናል፣ ሁለተኛው quadrant፣ ሶስተኛው quadrant እና አራተኛው quadrant። Quadrant one፣ quadrant two፣ quadrant three፣ quadrant four ወይም first quadrant፣ second quadrant፣ third quadrant and fourth quadrant እንለዋለን። ይህን በምስል እንመልከተው። እዚህ ላይ እንደምታዩት quadrant one ማለት የትኛዋ portion ነች? ይሄው በዚህ በኩል ያለው። እዚህ ላይ አሁን ሁሉም point ኦች የሆነ የተለየ ባህሪ ያላቸው ብንመለከት በደንብ አድርገን እዚህ ጋር አንድ random የሆነ point ብወስድ እዚህ ጋር x ን በዚህ በኩል ነው የሚያገኘው ማለት ነው። Vertical line ብሰራ y ም ደግሞ በዚህ በኩል ነው የሚያገኘው። ስለዚህ የሆነ ለየት የሚያደርግ ባህሪ ያላቸው ማለት ነው። እዚህ first quadrant ላይ የምናገኛቸው ነገሮች በሙሉ ወይም point ኦች coordinate ኣቸው የ x ኡም positive የ y ም positive ይሆናል። ሁለተኛው quadrant፣ አሁን ከሰዓት በተቃራኒ አቅጣጫ እንምጣ። ሁለተኛው quadrant ላይ ስንመጣ እዚህ ጋር ኤክሱ ምን ይሆናል ይታያችኋል። Vertical line ስንሰራ በዚህ በኩል በ negative በኩል ነው intercept የምናደርገው። ስለዚህ x ኡ negative ሆነ፣ y ኡ ግን positive። ይህን አሁን እንደዚህ አድርገን እንጻፈው። እዚህ ጋር ማንኛውም point በ sign ደረጃ x ኡ positive y ም positive ነው የሚሆነው። ለምን? እዚህ ጋር x ን intercept የምናደርገው positive ላይ ነው፣ y ም ደግሞ በዚህ በኩል ስለሆነ positive positive ሆኗል። እዚህኛው ላይ ስንመጣ ግን አንድ random point pick ብናደርግ ያ point ወደዚህ vertical line draw ብናደርግለት x ን intercept የሚያደርገው በ negative በኩሉ ነው። Negative ን portion ነው የምናገኘው። x ኡ negative ይሆናል። Comma፣ ሁሌም coordinate የምንጽፈው እንዴት ነው? በ order ነው ብለናል። ሁለት ቁጥሮች ያስፈልጉናል። አሁን ስለ sign ኣቸው ብቻ ነው እያወራን ያለው። x ኡ negative ነው። ከዛ y ኡስ? y ኡ ደግሞ positive ይሆናል። So positive። እዚህ ጋር ማንኛውም point ቢሰጠን x እና y coordinate ኦቹ ሁለቱ positive እንደሆኑ እርግጠኞች ነን። ወደዚህኛው ስንመጣ ደግሞ x ኡ negative ይሆናል፣ y ኡ positive ይሆናል። እዚህ ጋር የሚመጣ ማንኛውም point እንደዛ አይነት ባህሪ እንዳለው ማወቅ አለብን። እዚህ ጋር ስንመጣ ሶስተኛው quadrant ማለት ነው። Quadrant three ወይም third quadrant ተብሎ ነው የሚጠራው። እዚህ ጋር መጀመሪያ የምንለየው ምንድነው? X ኡን ነው። X ኡን ወይም x coordinate ኡን ለማወቅ vertical line ነው draw የምናደርገው። Vertical line draw ስናደርግ እንደምትመለከቱት በ negative portion ኑ x axis የምናገኘው። ስለዚህ ምንድነው የምናደርገው? Okay, x ኡ negative ነው። Y coordinate ደግሞ እንደዚህ ነው draw የምናደርገው። Okay, horizontal line draw እናደርጋለን። Horizontal line draw እናደርግና point ኡ ባለበት point ኡን intercept ወይም through the point line draw እናደርጋለን። Horizontal line y axis intercept የሚያደርግበት point y coordinate ተብሎ የሚቆጠር ወይም የሚወሰድ ነው። ስለዚህ እዚህ ጋር እንደዚህ ማንኛውም horizontal line ብሰራ ከዚህ ተነስቼ y ኡን intercept የማደርገው y axis ን በ negative portion ኑ ነው። ስለዚህ ሁሉም negative ይሆናሉ ማለት ነው። እዚህ ጋር እዚህኛው ላይ ወደዚህ draw ብናደርግ x ኡ ምንድን ነው የሚሆነው? ከዚህ ተነስተን positive ይሆናል። Positive. How about the y's? y ኦችን ደግሞ እንደዚህ ነው draw የምናደርገው። ወደዚህ ነው draw የምናደርገው። እንደምትመለከቱት y intercept ማድረገው በ negative portion ኑ ስለሆነ y ኡ negative ይሆናል። እዚህ ላይ አሁን የሆነ relationship መመልከት ትችላላችሁ። እዚህ ጋር positive positive፣ በዚህ በኩልስ negative ይታያችኋል። እዚህ ጋር ከሆነ positive positive፣ እዚህ ጋር ከሆነ ደግሞ negative negative ነው። እዚህ ጋር ከሆነ x ኡ negative y ኡ positive ነው። እዚህ ጋርስ ይገላበጣል ተቃራኒው። እዚህ ጋር positive የነበረ እዚህ ጋር positive የነበረ negative፣ እዚህ ጋር negative የነበረ positive ይሆናል። እንግዲህ ራሳችን የሆነ ግንኙነት እንዳላቸው መመልከት እንችላለን። ይታያችኋል። ይሄ relationship በእንደዚህ reflect ብናደርገው በእነኚህ አቅጣጫ positive positive የነበረው negative negative ይሆናል። Negative የነበረው እዚህ ጋር positive፣ positive የነበረው negative። ስለዚህ እዚህ ጋር positive positive ካገኘው negative negative ማድረግ አለብኝ። እዚህ ጋር negative በማግኝበት ጊዜ እዚህ ጋር positive መሆን አለበት። እዚህ ጋር positive ስለሆነ እዚህ ጋር negative መሆን አለበት። ሁሌ ተቃራኒዎች ነው የምናገኘው በ sign ደረጃ ብንመለከት ማለት ነው። እችን activity አብረን እንመልከታት። ምን ይለናል? Complete the following table with plus, minus or zero that applies to each coordinate of a point P x y። እንግዲህ ምንሞላው እነኝን coordinate ኦቹን x y ን positive ይሆናል ወይስ minus ይሆናል፣ negative ይሆናል፣ plus minus plus minus ወይም ደግሞ ዚሮ በሚኖርን ጊዜ zero zero እያደረግን እንድናስቀምጥ ነው የታዘዝነው። እዚህ ጋር አሁን quadrant ኦቹ እዚህ ጋር list ተደርገዋል፣ ምን ምን እንደሆኑ ያሉት። እዚህ ጋር axis የተባለው x እና y axis ነው። x እና y ኡ ምን ይሆናል positive negative የሚለውን እኛ በታዘዝነው መሰረት እንድንሞላ positive ሲሆን positive፣ negative ሲሆን negative፣ zero ሲኖረን ዚሮ እያልን እንድንሞላ ነው። በመጀመሪያ መነሻ እንዲኖረን እስኪ አንድ coordinate system set እናድርግ። ለምንድን ነው ይህን ነገር መስራት ያስፈለገን? ዝም ብለን አይናችንን ጨፍነን በግምት መስራት ስለሌለብን ነው። ስለዚህ መጀመሪያ coordinate system እኛ የምናውቀው ይህን ይመስላለን። ሁለት perpendicular የሆኑ line ኦች draw እናደርጋለን። አንደኛው horizontal ነው፣ አንደኛው ደግሞ vertical ነው። ለእነኚህ ስም መስጠት ግን አስፈላጊ ነው። የትኛው ነው x axis የሚባለው? ይሄኛው ወይስ ይሄኛው? በጣም ጥሩ። ይሄኛው እንደሚሆን ቀደም ሲል አይተናል። ስለዚህ ይሄ x axis ኣችን ነው። y axis ደግሞ ይሄኛው ይሆናል። ስለዚህ y axis ይሄ ይሆናል። አሁን first quadrant ያልነው የትኛውን ነበረ? እዚህ ጋር ያለውን first quadrant። ስለዚህ first quadrant ዝም ብለን ቁጥር Roman number one እናስቀምጥለት። Second quadrant ይሄኛው ነበረ። ይህን second quadrant Roman number two። Third quadrant ደግሞ ይሄኛው ይሆናል። ስለዚህ third quadrant፣ third quadrant። ከዛ እዚህ ጋር fourth quadrant ይኖረናል። አራተኛው quadrant እዚህ ጋር እናስቀምጠዋለን። አሁን quadrant ኦቻችንን አውቀናል። አንደኛው፣ ሁለተኛው፣ ሶስተኛው፣ አራተኛው። እንግዲህ እንድንሞላ የተጠየቅነው ምንድን ነው? አንድ point P coordinate ኦቹ x እና y ቢሰጠን፣ P x እና y ቢሰጠን x ምን አይነት ቁጥር ይሆናል? y ምን አይነት ቁጥር ይሆናል? አሁን sign ኑና ወይም ደግሞ ዜሮ መሆን አለመሆኑን ማረጋገጥ ነው። Plus minus እና ዜሮን ብቻ እንድንጠቀም ነው። እንግዲህ x axis quadrant one ላይ ስንመጣ ቀደም ሲል ይሄን quadrant one ብለናል። በዚህ በኩል ምንድን ነው ብለናል? x ኡ positive፣ በዚህ በኩል y ኡ positive። ስለዚህ እዚህ ጋር ያረፉት ነገሮች በሙሉ ሁሉም point ኦች coordinate ኣቸውን ለ sample አንድ point እንኳን እዚህ ጋር mark ብናደርግ፣ እዚህ ጋር አንድ point ብወስድ የዚህ point X እና y coordinate ኦችን ለማግኘት ምንድን ነው የምናደርገው ብለናል። እዚህ ጋር ያለውን point x እና y coordinate ለማግኘት ወደዚህ vertical line draw እናደርጋለን። ወደዚህ ደግሞ horizontal line draw እናደርግና እዚህ ጋር የምናገኘው x coordinate ኡ ይሆናል። እዚህ ጋር የምናገኘው y coordinate ይሆናል። ስለዚህ ይህን እንዲህ አድርገን ብንሰራ ይሄ x coordinate ኡ ነው። ከዛ ደግሞ horizontal line እንደዚህ እንሰራለን። ይሄ y coordinate ኡ ነው። እዚህ ጋር intercept ስላደረገው እዚህ ጋር የምናገኘው ነገር በሙሉ ከዚህ ከ origin ኑ በስተቀር በዚህ በኩል ያሉት በሙሉ positive ናቸው። እንደዚሁም በዚህ በኩል የምናገኘው በሙሉ positive ናቸው። ማንኛውም point፣ እዚህ ጋር point ኡ ማን እንደሆነ አላወቅንም፣ specify ም አላደረግነው። ማንኛውም point x እና y coordinate ኡ ምንድን ነው የሚሆነው? x ኡም positive y ኡም positive እንደሚሆን እርግጠኞች ነን። ስለዚህ positive positive ብለን እናስቀምጠዋለን። ቀጣዩ row ደግሞ ምን ይለናል? Quadrant two። Quadrant two ማለት የትኛው ነው? Okay፣ ይሄ አይደለም፣ already የሰራነው ነው። Quadrant two እዚህ ጋር ያለው ነው። ስለዚህ quadrant two x coordinate ኡ እና y coordinate ኡ ምን ምን sign ይኖራቸዋል? ዜሮ ይሆናሉ፣ positive ናቸው ወይስ negative የሚለውን እኛ እንድንወስን የተጠየቅነው። አሁንም ቅድም እንዳደረግነው አንድ random point ወስደን እዚህ ጋር random point ብንወስድ፣ okay፣ አንድ random point ወሰድኩ። x coordinate ኡን ለማግኘት ምንድነው የምናደርገው? ወደዚህ vertical line draw እናደርጋለን። Horizontal ኡን ለማግኘት ደግሞ ወደዚህ horizontal line draw እናደርጋለን። ስለዚህ x coordinate ኡ በዚህ መንገድ ይገኛል። Y coordinate ኡን ደግሞ እንደዚህ horizontal line እንሰራለን። እንደምትመለከቱት vertical line ኑ x axis ን intercept የሚያደርገው በዚህኛው portion ከ origin በስተግራ በኩል ስለሆነ እዚህ ጋር x ኡ negative ነው። x negative እንደሆነ እርግጠኞች ነን። y ኡ ደግሞ ከዚህ ወደዚህ ስንሄድ ከ origin ወደ ላይ ከሆነ ሁሌም የ y coordinate positive ነው። ስለዚህ ምን እናደርጋለን? ይህን plus። አሁን የተጠየቅነው መሙላት እንችላለን። Axis x እና y axis ይህ በ order እንደተቀመጡ አድርገን እናስብ። እዚህ ጋር የምንጽፈው ሁሌም x እና y axis እንደሆኑ ማወቅ ይኖርብናል። x እና y axis ነው እያስቀመጥን ያለ ነው። x ኡ negative y ኡ ደግሞ positive ይሆናል። So እዚህ ጋር minus እናደርጋለን፣ እዚህ ጋር plus እናደርጋለን። Third quadrant አሁን በፍጥነት ልንሰራው እንችላለን። አንድ point እዚህ ጋር mark ባድርግ ከዛ እንደዚህ አድርገን እንደምትመለከቱት ይቺ point vertical line draw ስናደርግ x ኡን በ negative በኩል ነው intercept ያደርገው፣ negative axis ነው ይሄ። y ኡ ደግሞ በ negative በኩል፣ ስለዚህ ሁለቱም negative negative ሆነዋል። እዚህ ጋር negative negative እናደርገዋለን ማለት ነው። አራተኛው quadrant እዚህ ጋር የምንመለከተው እሱ ላይ ደግሞ አንድ የሆነ random point እንውሰድና እዚህ ጋር እንዲመቸን እዚህ ጋር አንድ point ወሰድኩ። ይህም point vertical line draw ብናደርግለት፣ vertical line ማለት ለ y axis parallel የሆነ ማለት ነው። ትይዩ የሆነ፣ okay፣ ትይዩ የሆነ ብንሰራ እዚህ ጋር መጥቶ intercept ያደርገዋል። እንደምትመለከቱት በዚህ በኩል positive x axis ነው። Horizontal line draw ብናደርግስ ከዚህ ወደዚህ horizontal line ኑ የ y ን negative portion ነው የሚያገኘው ወይም negative axis ኡን ነው። ስለዚህ ምን አገኘን ማለት ነው? ይህን እንደዚህ ከዚህ extend እናድርገዋለን። x axis ኡ የምናገኝበት እዚህ ጋር እንደዚህ፣ so እዚህ ጋር positive፣ እዚህ ጋር ደግሞ negative። ማነው positive የሆነው? የ x ኡ። Negative የሆነው ደግሞ የ y value ነው ወይም y coordinate ኡ plus minus ይሆናል ማለት ነው። የ first quadrant፣ second፣ third እና fourth quadrant coordinate ኦቹ በ sign ደረጃ ምን እንደሚመስሉ እዚህ ጋር summarize አደረግን ማለት ነው። የሚቀረን እነኚህን መስራት ነው። እዚህ ጋር positive axis ይላል፣ specify ማድረግ ይኖርብናል። እዚህ ጋር x axis ቢሆን ብለን እንውሰድና x axis ቢሆን specify መደረግ አለበት። ይህ positive x axis ኡ ላይ ምን እናገኛለን? ለዚህም እንደ ከዚህ ቀደሙ አንድ መነሻ point እንደዚህ ብንወስድ ይችን point ወሰድኩ። የዚህ point x axis intercept የሚያደርግበት የቱ ጋር? ያው ራሱ ላይ x ኡ ምንድን ነው? Positive። Okay፣ x ኡ positive ይሆናል። ነገር ግን y ኡ ምንድን ነው የሚሆነው? y ኡን ለማግኘት ከዚህ point ተነስተን horizontal line draw እናደርጋለን። Horizontal line draw ስናደርግ እቺ ነች line ኗ። y axis ን intercept የሚያደርገው origin ላይ ነው። Origin ላይ ደግሞ ቀደም ሲል እንዳየነው x ም y ም ሁለቱ ዜሮ የሚሆኑበት ቦታ ነው።
Positive x axis ላይ የሚኖርን coordinate የ x ኡ positive ይሆናል፣ y ኡ ግን ዜሮ ይሆናል። Negative x axis፣ አሁንም x እንበለ፣ ይሄኛውን x axis ነው። Negative x axis ስንመጣ እዚህ ጋር ማለት ነው። እዚህ ጋር negative x axis፣ አሁንም አንድ random point እንውሰድ። ይችን point ወስደናል። የዚህ point x coordinate ኡ negative x axis ላይ ስለሆን obviously ይሄ negative ነው። x ኡ negative ነው። ነገር ግን y ኡስ ምንድን ነው የሚሆነው? y ኡ horizontal line ከዚህ ተነስቶ draw ማድረግ ነው y axis ን intercept ለማድረግ። እዚህ ጋር ወደዚህ ስንመጣ origin ላይ ነው የሚያርፈው። Origin ላይ ያረፈ ማለት የ y coordinate ምንድን ነው የሚሆነው? ዜሮ ይሆናል። ሁለቱን compare ብናደርግ positive x axis ሲሆን ያው x ኡ positive ይሆናል። Negative x axis ሲሆን x ኡ negative ይሆናል። ነገር ግን y coordinate ኦቹ 0 0 ይሆናሉ ማለት ነው። ቀጣይ ደግሞ positive አንደኛውን ይህን y axis ይህም y axis አድርገን እንውሰድ። Positive y axis፣ እዚህ ጋር negative y axis አለን። Okay, positive y axis ማለት ይሄኛው line ነው። Okay, የ y axis ይሄ portion ከ origin በላይ ያለው፣ ከ origin በላይ ያለ አንድ point እንደዚሁ ቅድም እንዳደረግነው እንውሰድ። እችን point x coordinate ቷን ለማግኘት ምን ማድረግ ነው? ቀጥታ vertical line በዚህ point draw ማድረግ ነው። Vertical line x axis intercept ለማድረግ፣ ስለዚህ ወደዚህ መምጣት ነው። ወደዚህ ስንመጣ የምናርፈው origin ላይ ነው። ስለሆነም የዚህ x coordinate ምን ሆነ ማለት ነው? Okay, origin ላይ x coordinate ዜሮ ነው። Y coordinate ኡስ ይሄ ራሱ point ኡ ያረፈበት ቦታ፣ point ኡ ያረፈበት ቦታ ደግሞ በ sign ደረጃ positive ነው። ለምን? ከ origin ወደ ላይ ያለው የ y axis part ስለሆነ። ስለዚህ ምን እናደርገዋለን? ይህን positive። ሁለተኛ አሁንም y axis ላይ ነገር ግን negative y axis እንውሰድ። Negative y axis ማለት ደግሞ ከ origin በታች ያለው ነው። ከ origin በታች ያለውን ብንመለከት አሁንም አንድ point ለመነሻ እንውሰድ። እዚህ ጋር አንድ point ብወስድ የዚህ point x coordinate ለማወቅ ምንድን ነው የምናደርገው? Vertical line through this point draw እናደርጋለን in order to intercept x axis። x axis ን ለማግኘት ነው የምንሄደው ከዚህ ወደዚህ። Okay, እዚህ ጋር ስንመጣ origin ላይ ያሳርፈናል። Origin ላይ ደግሞ እንደምታውቁት የ x value ዜሮ ነው። ስለዚህ x ኡ ዜሮ ሆነ። ምን ቀረን? y ኡን ማግኘት። y ኡ ደግሞ ይሄ ራሱ y axis ኡ intercept የተደረገበት ቦታ፣ እሱ ደግሞ y ኡ negative ነው። ለምን? ከ origin በታች ነው ብለን ስላሰብን ምን እናደርጋለን? ያቺ ነች ማለት ነው ቁጥሯ የ y coordinate። Okay፣ ስለዚህ እቺ negative ትሆናለች። በ positive x axis ላይ x positive ይሆናል፣ y ኡ ዜሮ ነው። በ negative x axis ላይ negative ስለተባለ ሲጀመርም negative፣ ከዛ y ኡ ዜሮ ነው። ነገር ግን positive y axis ስ x ኡ ነው ዜሮ የሚሆነው። Negative y axis አሁንም x ኡ ዜሮ ይሆናል። y ኡ positive፣ negative y axis ከሆነ negative እናገኛለን። ስለዚህ በተሰጠን የትኛው ጋር positive የትኛው ጋር ዜሮ እንደምናገኝ እዚሁ ላይ ራሱ indicator አለ። Positive x axis ከተባል x ኡ positive ነው፣ y ኡ ግን ዜሮ ነው። Negative x axis ከተባል x ኡ negative ነው፣ y ኡ ዜሮ ነው። Axis ኦቹ ላይ ሁሌ የተሰጠው axis ብቻ የሆነ የተለየ value ሊኖረው ይችላል። Positive y axis ስለተባለ y ኡ positive እንደሚሆን ግልጽ ነው። x ኡ ግን ሁሌም ዜሮ ይሆናል። Negative y axis ከተባለ y ኡ negative ነው፣ x ኡ ሁሌም ዜሮ ይሆናል። እዚህ ላይ አሁን የእነዚህን point ኦች location በ x y coordinate system plot ማድረግ ነው የተጠየቅነው። Plot ማድረግ ማለት ነጥቦቹን locate ማድረግ ማለት ነው። እነኚህ ነጥቦች እንደምትመለከቱት P የተባለው point በሁለት entry ዎች x እና y coordinate ኦችን በመስጠት የሚገለጽ ነው። እንግዲህ በ x y coordinate system ሁሉም point ሁለት ሁለት coordinate ይኖራል። አንደኛው first entry የምንለው x coordinate ኡ ሲሆን ሁለተኛው ደግሞ y coordinate ኡ ነው። ለ P የተሰጠው x coordinate -2 ስለሆነ x axis ላይ እዚህ ጋር እንመጣና -2 locate እናደርጋለን። -2 እዚህ ጋር ስለሆነ እዚህ ላይ እና በዚህ መስመር ላይ የሚያርፉት ሁሉም point ኦች ተመሳሳይ x coordinate ይኖራቸዋል። ያም -2 ነው። ስለዚህ እንደዚህ አይነት ነጠብጣብ ብናደርግ በ-2 የሚያልፍ ነጠብጣብ እንደዚህ አድርገን ብንሰራ ማንኛውም point እዚህ መስመር ላይ እስካረፈ ድረስ x coordinate ኡ -2 ነው የሚሆነው። የ P second coordinate ደግሞ ወይም second entry ው ሁለት ማለት የ y value ነው።
ስለዚህ y value 2 ስለሚለን ከዚህ ወደዚህ እንመጣና 2 እዚህ ጋር ነው ያለችው። ስለዚህ y ኡ 2 የሚሆነው እዚች point እና በዚህ መስመር ላይ ለሚያርፉት ሁሉም point ኦች ነው። ይህም ማለት ማንም point እዚች መስመር ላይ አረፈ ማለት በዚህ በነጠብጣብ ያስቀመጥነው፣ እዚህ ላይ ያስቀመጥነው y coordinate ኡ 2 ይሆናል። እንደምትመለከቱት x ኡ -2 የሆነ ማንኛውም point በዚህ መስመር ላይ ያርፋል። y ኡ ደግሞ 2 የሆነ በዚህ መስመር ላይ ያርፋል። ሁለቱንም የሚያገናኛቸው x ኡ -2፣ y ኡ 2 የሆነው ይሄ point ነው። ስለዚህ ይሄ point በልዩነት የትኛው point ነው ማለት ነው? Exactly P የተባለው point x coordinate ኡ -2፣ y ኡ ደግሞ positive 2 የሆነ። ስለዚህ እቺ mark እናድርግ ይሄ point። ስለዚህ የ point ኡ ስም ደግሞ ማን ነው? P -2 2 ብለን እንደዚህ እናስቀምጠዋለን። Point P ይሄ ነው። Coordinate ኡም እንደዚህ ይሆናል። በመቀጠል የ Q ን እንደዚሁ እንስራው። Q x coordinate ኡ 2፣ y coordinate ኡ ደግሞ 4 ተብለናል። x coordinate 2 ማለት አሁን ደግሞ እዚሁ ላይ እንመጣና x axis ላይ 2 እዚህ ጋር ነው ያለችው። ስለዚህ x coordinate ኡ 2 የሆነ ማንኛውም point እዚህ መስመር ላይ ማረፍ አለበት። ስለዚህ ያን መስመር ከዚህ በፊት እንዳደረግነው እንደዚህ draw እናድርገው። Okay፣ መስመሩን በነጠብጣብ እናስቀምጠዋለን። በነጠብጣብ ያስቀመጥነው ይሄ መስመር እንደምትመለከቱት በዚህ መስመር ላይ የሚያርፉ ሁሉም point ኦች ተመሳሳይ x coordinate አላቸው። y coordinate ኡ ደግሞ 4 ተብለናል። 4 እዚህ ጋር ነው ያለው። ስለዚህ በዚህ መስመር horizontal line የሆነ እዚህ ጋር የሚያርፉ ሁሉም point ኦች ተመሳሳይ y coordinate ይኖራቸዋል። እሱም 4 ነው። ስለዚህ ይህንንም እንደዚህ እንሰራለን። እንደምትመለከቱት እንደዚህ አድርገን ነጠብጣቡን እንጨርሰዋለን። አሁን እነኚህ ሁለቱ መስመሮች የሚገናኙበት point ያ x coordinate ኡ 2፣ y coordinate ኡ ደግሞ 4 ነው። ስለዚህ Q ማለት ይህ point ነው። እንደምትመለከቱት Q x coordinate ኡ 2 በዚህ መስመር ላይ ስላረፈ፣ y coordinate ኡ ደግሞ በዚህ መስመር ላይ ስላረፈ እንደምትመለከቱት 4 ላይ y axis ን cross ያደርገዋል። ስለዚህ 2,4 የ Q coordinate ነው። በዚህ መንገድ identify አድርገነዋል። ቀጥሎ የ R ም እንደዚሁ ተሰጥቶናል። የ R x coordinate ኡ 0 ይለናል። እንግዲህ ቀደም ሲል ከነበሩት የ x coordinate ኡ ይሄ ትንሽ ለየት ይላል። 0 0 የቱ ጋር ነው የምናገኘው? x coordinate 0 ማለት okay፣ x ኡ 0 መሆን ያለበት እዚህ ጋር ነው። ስለዚህ 0 እዚህ ጋር መሆን ካለበት በዚህ መስመር ላይ የሚያርፉ ሁሉም point ኦች x coordinate ኣቸው ተመሳሳይ ነው። እሱም 0 ነው። ይህን ነጠብጣብ በላዩ ላይ ብንሰራበት ይህም መስመር ማለት ነው። እዚህ መስመር ላይ የሚያርፉ ሁሉም point ኦች ተመሳሳይ x coordinate ይኖራቸዋል። ያም እዚህ ጋር የምናገኘው 0። ይህ ዚሮ ማለት ለኤክስም ዜሮ ለዋይም ዜሮ የሆነ ነው። ነገር ግን እኛ በዚህ መስመር ላይ ስንሄድ ሁሌ x ኡ 0 ይሆናል። እዚህ ጋር 0 ይሆናል። አሁን የቀረ ምንድን ነው? Y coordinate ኡን locate ማድረግ ወይም ማግኘት ነው። Y coordinate ኡ -3 ነው። ስለዚህ y -3 የሚሆነው የቱ ጋር ነው? እንግዲህ ከ x axis በታች እዚህ ጋር እንመጣለን። -3። ከዛ ለዚህ ደግሞ horizontal line draw እናደርጋለን። ይሄ horizontal line ማለት ወይም በዚህ horizontal ላይ የሚያርፉት ሁሉም point ኦች ተመሳሳይ y coordinate ይኖራቸዋል። Y coordinate ኣቸው የሚነበበው እዚህ ጋር በመምጣት ነው። አሁን እነኚህን በነጠብጣብ ያስቀመጥንበት ምክንያት ዋናዎቹ እነሱ አይደሉም፣ የምንፈልገው point ኦቹን ስለሆነ ነው። አሁን point ኡ ማን ነው? እነኚህ ሁለቱ አረንጓዴ መስመሮች የሚገናኙበት R እዚህ ጋር ይሆናል። ስለዚህ R የሚባለው x coordinate ኡ 0 የሆነ እንደምትመለከቱት፣ y coordinate ኡ ደግሞ እዚህ ጋር -3 የሆነ point እዚህ ላይ ይሆናል ማለት ነው። ከዚህ በኋላ የምንሰራው ነገር ይበልጥ እየቀለለን እየቀለለን ነው የሚሄደው። ለምን? ምን እንደምንሰራ እያወቅነው ስለመጣን። እዚህ ጋር አሁን S -2, 1 ይለናል። -2 የ x coordinate ነው። x -2 እዚህ ጋር እንመጣለን። በዚህ ላይ መስመር እንሰራለን። Vertical line ማለት ነው። ወይም ለ y axis parallel የሆነ በ -2 የሚያልፍ በነጠብጣብ እናስቀምጠዋለን። ይህን አዎ መስመሩን አሁን ሰራን። ይሄ መስመር እንደምትመለከቱት ለ y axis parallel ነው። በ -2 ያልፋል። ስለዚህ እዚህ መስመር ላይ የሚያርፉት ሁሉም point ኦች ተመሳሳይ x coordinate ይኖራቸዋል። ያም -2። ቀደም ሲል የሰራነው P እንደምትመለከቱት -2 x coordinate ኡ ስለነበረ እዚህ ጋር አርፏል። አሁን ግን የምንሰራው አዲስ point ነው። እሱም x ኡ -2 የሆነ y ኡ 1።
Okay, አሁን y እንሰራለን። y አንድ ማለት እዚህ ጋር ነው ያለው። ለዚህ ደግሞ ምን እናደርጋለን ብለናል? Horizontal line በዚህ የሚያልፍ ወይም ለ x axis parallel የሆነ በዚህ በአንድ የሚያልፍ እንሰራለን። በነጠብጣብ አሁንም እንሰራለን። እዚህ ላይ የሰራነው መስመር እንደምትመለከቱት horizontal line ነው። የሚያልፈው ደግሞ በ y equal to 1 ስለሆነ ሁሉም point ኦች፣ ማንኛውም point በዚህ መስመር ላይ የሚያርፍ አንድ አይነት y coordinate ይኖረዋል። ያም አንድ ነው። ስለዚህ አሁን የመጀመሪያው -2 x ኡ የሆነ y ኡ ደግሞ አንድ የሆነ ብቸኛው point እዚህ ጋር የሚያርፈው ነው። ያም ማን ነው? S የሚባለው። አሁን S ን አገኘን። S ማለት x ኡ -2 -2 y ኡ ደግሞ አንድ የሆነ እንደሆነ አረጋግጠናል። ወደሚቀጥለው እንሂድ። T። አሁን ይህን በፍጥነት መስራት እንችላለን። x ኡ -5 y ኡ -3 ይላል። ቀጥታ -5 x ነው፣ y ኡ ደግሞ -3። ስለዚህ እነኚህ መስመሮች አገናኝተን እንመልከት። አሁን x -5 y ኡ ደግሞ -3 ሁለቱ የሚገናኙበት point አለን። ይህም point ማን ነው ማለት ነው? T እንለዋለን። ስለዚህ T ን በዚህ መንገድ አገኘን። x ኡ -5 አደረግን፣ y ኡን ደግሞ -3 አድርገን አገኘን። እንደምትመለከቱት እነኚህ point ኦች የተለያየ coordinate ስላላቸው የተለያየ ቦታ ላይ ማረፋቸው የግድ ነው። አንድ አይነት coordinate ካላቸው ግን አንድ አይነት ስል ለምሳሌ እዚህ ጋር -2፣ እዚህ ጋር ሁለት ሆኖ እዚህ ጋርም -2 ሁለት ቢሆን ተመሳሳይ point የሆኑ ነበረ። ነገር ግን እዚህ ላይ እንደምትመለከቱት ለምሳሌ እዚህ ጋር y coordinate ኡ -3፣ የዚህኛው y coordinate -3፣ x coordinate ኦቹ ስለተለያዩ R እና T እንደዚህ ሆነዋል። ሌሎቹም ብንመለከት እንደዚሁ P እና S ተመሳሳይ x coordinate አላቸው፣ -2 -2፣ ነገር ግን y coordinate ኣቸው የተለያየ ስለሆነ ሁለትና አንድ y coordinate ኣቸው ስለተለያየ እንደምትመለከቱት እንደዚህ ተቀምጠዋል። ነገር ግን አሁን እዚህ ጋር አንድ ነገር የምንገነዘበው አንድ አይነት x coordinate ካለ የሚያርፉት በተመሳሳይ vertical line ነው። አንድ አይነት y coordinate ካለ እዚህ ጋር እንደምንመለከተው አንድ አይነት y coordinate ነው ያላቸው፣ የሚያርፉት በተመሳሳይ horizontal line ላይ ይሆናል።
In mathematics, the Cartesian coordinate system or rectangular coordinate system፣ እንግዲህ በሂሳብ Cartesian coordinate system ወይም rectangular coordinate system ምንለው ለምን አገልግሎት ይውላል እያለን ነው። Is used to determine a point uniquely in a plane through two numbers, using two numbers። ስለዚህ ሁለት ቁጥሮችን በመጠቀም ይሄ Cartesian coordinate plane አንድን point uniquely identify ለማድረግ ወይም determine ለማድረግ እንጠቀምበታለን። እነኚህ coordinate ኦች ደግሞ ምን ይባላሉ? X coordinate እና y coordinate ተብለው ይለያሉ። እዚህ ላይ እንግዲህ x y coordinate system ተሰጥቶናል። ወይም x y plane የሚባለው ይሄ x axis፣ ይሄ y axis ነው። እነኚህ grid ኦች በአንዳንድ unit ርቀት ላይ የተሰመሩ ናቸው። Grid የምንላቸው እነኚህ ደብዘዝ ያሉ መስመሮቹን ነው። ስለዚህ እነኚህ መስመሮችን ተከትለን የ point ኦቹ coordinate በትክክል የተሳሉ ናቸው ወይስ አይደለም የሚለውን እንመልከት። ለምሳሌ A 1 1 ይለናል። Okay, one x coordinate ኡ ነው። ስለዚህ ወደዚህ vertical line draw እናደርጋለን። አንድ ላይ ነው ያረፈው፣ ትክክል። ስለዚህ ይሄ አንድ ላይ አርፏል። ሁለተኛውን ደግሞ እንመልከት። Y coordinate ኡ horizontal line draw እናደርጋለን። እዚህ ጋር አንድ ላይ ነው ያረፈው። ይህም እንደዚሁ ትክክል ነው። B ን ብንመለከት x coordinate ኡ እዚህ ጋር ይመጣል፣ -1፣ በጣም ጥሩ። እዚህ ጋር ደግሞ እንደዚሁ y coordinate ኡ እዚህ ጋር ስንመጣ ሁለት ላይ ነው የሚያነባው። So የ B coordinate -1 2 ነው ማለት ነው። እሺ፣ አሁን የ C ን ደግሞ እንመልከት። C ላይ x coordinate ስንት ይለናል? ሁለት ሁለት። Okay, x ሁለት ነው exactly። Y ኡን ደግሞ -1 -1 ደግሞ እንደዚህ horizontal line ሰርተን ነው የምንመለከተው። -1 ላይ ያርፋል። እነኚህ negative ኦቹ የሚቀመጡበት የ y axis portion ነው። ስለዚህ እንግዲህ የአንድ point x እና y coordinate ከተሰጠን፣ coordinate ኦቹ ከተሰጡን በቀላሉ point ኡን የሚያርፍበትን ቦታ ማግኘት እንችላለን። እንግዲህ አንድ point እዚህ ጋር ብንጨምር፣ ለምሳሌ የዚህን point ብንወስድ የዚህ x coordinate ምንድን ነው የሚሆነው? X coordinate ወደዚህ መተን ነው የምናነበው። Okay, ስለዚህ ስንት ሆነ? X coordinate ኡ ሁለት። Y coordinate ደግሞ ወደዚህ እንመጣለን። ስንት ላይ ያርፋል? አንድ አንድ እናደርጋለን ማለት ነው። እንግዲህ x እና y coordinate ን እንዲህ በቀላሉ identify ማድረግ እንችላለን። ይሄ ሌሎቹንም ምሳሌዎች እየወሰዳችሁ እናንተ exercise ማድረግ ትችላላችሁ። ይሄን ለመስራት square ደብተር ካላችሁ በዛ square ደብተር x እና y coordinate ን ሰርታችሁ የአንደኛው የ square ሯ አንደኛዋን እንደ አንድ unit፣ ቀጥላ ያለችዋን ሁለተኛ፣ ሶስተኛ እያላችሁ ብትወስዱ label እያደረጋችሁ በቀላሉ point ኦችን coordinate ኣቸውን identify ማድረግ ትችላላችሁ። እዚህ ላይ ያሉትን point ኦች ለምሳሌ በልዩ ሁኔታ B ንና C ን ብንመለከት የ B x coordinate -1፣ የ C y coordinate -1፣ የ B y coordinate 2፣ የ C x coordinate 2። እንግዲህ እነኚህ ቁጥሮች ስለተቀያየሩ ቅደም ተከተላቸው -1 2፣ 2 -1፣ ቅደም ተከተላቸው ስለተቀያየረ ቁጥሮቹን ያገኘንበት ቦታ በዛ ልክ የተለያየ ነው። ስለዚህ ቅደም ተከተል በጣም አስፈላጊ መሆኑን እዚህ ላይ በደንብ ማጤን አለባችሁ። ዝም ብለን የምናስቀምጠው ሳይሆን ቅደም ተከተሉ የሚያሳየው የመጀመሪያው x coordinate ኡን ነው፣ ሁለተኛው ደግሞ y coordinate በመሆኑ ቦታው ሲቀያየር point ኡም አብሮ ይቀየራል። ስለዚህ B እና C እንደምትመለከቱት የሚመሳሰሉ ቁጥሮች ይዘዋል። ነገር ግን ቅደም ተከተላቸው የተለያየ ስለሆነ የተለያየ ቦታ ላይ ነው ያገኘናቸው። Okay፣ አሁን ደግሞ exercise 1.2 ላይ ከ pattern ወደ Cartesian coordinate system መጣን። ቀደም ሲል pattern ኦችን አይተናል። Pattern ኦች እንዴት መስራት እንዳለብን geometric፣ algebraic፣ ሌሎችን አየን። ስለዚህ አሁን ደግሞ እንዴት አድርገን plot እናደርጋለን የሚለውን ነው የምንመለከተው በዚህ exercise ላይ። Plot the points whose coordinates are given on the Cartesian coordinate system ይልና point ኦች ተሰጥተውናል። Point P -3, -5, -4, 3, 0, 2 and -2, 0። እንግዲህ ቁጥሮቹን መጀመሪያ እነኚህ ቁጥሮች plot መደረግ አለባቸው። Plot ካደረግን በኋላ coordinate፣ መጀመሪያ coordinate እንዴት ነው set የምናደርገው? ምን ያስፈልገናል? X እና y axis የምንለው line ኦች ያስፈልጉናል። እነሱ ደግሞ perpendicular መሆን አለባቸው። እዚህ ጋር 90 ዲግሪ የሚሰሩ፣ በዚህ በኩል positive x axis ኡ፣ በዚህ በኩል ደግሞ positive y axis ኡ orientation ኣቸው እንደዚህ የሆኑ ማስቀመጥ አለብን። እሱን ካስቀመጥን በኋላ እነኚህን ነጠብጣቦች በ unit ኣችን identify አድርገን እናስቀምጣለን። ከዛ point ኦቹን በቀላሉ የትኛው የቱ ጋር እንዳለ ማግኘት እንችላለን። እሺ፣ ከ P እንጀምር። P -3, -5 ይለናል። -3 የ x coordinate ኡ ሲሆን -5 ደግሞ ወይም -5 y coordinate ኡ ነው። ስለዚህ negative negative የምናገኘው በየትኛው quadrant ላይ ነው? First quadrant ላይ፣ second quadrant ወይስ third quadrant? ያው መገመት እንደምችሉት ሁለቱ negative ከሆኑ third quadrant ላይ እንደሚመጣ ግልጽ ነው። ስለዚህ third quadrant ላይ እንመጣለን። የ x ኡ -3 ይለናል። -3 የቱ ጋር ነው ያለው? ከ0 ወደ -1፣ -2, -3። Okay፣ እዚህ ጋር mark እናድርግ ለመለየት እንዲመችን ይህን። ከዛ y ኡስ? y ኡ ደግሞ -5, -5, 0, -1, -2, -3, -4, -5። ይህንንም mark እናድርግ። አሁን ከነኚህ ተነስተን፣ ከዚህ point ኦች ተነስተን ወደዚህ vertical line ወይም line segment draw እናደርጋለን። እዚህ ጋር line segment፣ ይሄ dotted line segment የምንሰራው ከሌላው ጋር ችግር እንዳይፈጥርብን ለማድረግ ነው። ዋና ነገሮች አይደሉም እነኚህ dotted line segment ኦች ዋና ስላልሆኑ፣ ከዚህ ደግሞ ተነስተን ወደዚህ እንደዚህ እንሰራለን። አሁን ሁለቱ የተገናኙበትን ቦታ አገኘን። ይሄ ማለት የተጠየቅነው point point P ነው ማለት ነው። Point P -3, -5 ነው። ቀጣዩ O ደግሞ ምን ተባልን? -4 እና 3። -4 የ x ነው። ስለዚህ ከ0 እነሳለን። 0፣ -1፣ -2፣ -3፣ ከዛ -4። እችን ምልክት እናድርግባት። Okay፣ ስለዚህ እችን ምልክት እናደርጋለን። -4 እዚህ ጋር ነች። Okay፣ ከዛ የ y values፣ y ደግሞ 0 positive ስለሆነ ወደ ላይ ነው የምንሄደው። አንድ፣ ሁለት፣ ሶስት እዚህ ጋር እናደርጋለን። Okay፣ እዚህ ጋር ካደረግን በኋላ አሁን እነኚህ ሁለቱን ለማገናኘት ነው ጥረት የምናደርገው። እነኚህን ሁለቱን በዚህ የሚያልፈው Vertical line እና በዚህ በኩል የሚያልፈው horizontal line የሚገናኙበትን ማግኘት። ስለዚህ ሁሉንም መሳል አይጠበቅብንም። Portion ኑን ብቻ፣ የሆነ portion ብቻ ነው የምንሰራው። ስለዚህ ነጠብጣብ እናደርግና እዚህ ድረስ እናመጣዋለን። ይሄኛው ደግሞ ወደዚህ ነጠብጣብ እንሰራለን። እነኚህ የሚገናኙበት በአጋጣሚ grid ኡ ስለተሰጠን ግን grid ኡ ስራውን ቀላል አድርጎታል። አሁን እነኚህ ሁለቱ የተገናኙበት ቦታ ወይም point የተፈለገው point ነው ማለት ነው። እቺ point እኛ የፈለግናት point ነች። እሷም ማነች? O። Coordinate ኡ ደግሞ -4 እና 3 ነው ማለት ነው። Okay፣ R ደግሞ ምን ይለናል? x ኡን 0 አድርጉ፣ y ም ደግሞ 2፣ y coordinate ኡን 2 አድርጉ። እዚህ ጋር የ x value 0 የሚሆነው የቱ ጋር ነው? Okay፣ origin ላይ 0 ይሆናል። ነገር ግን እዚህ ላይ ብቻ ሳይሆን ሁሉም እዚህ ጋር የሚያርፉ፣ እዚህ line ላይ የሚያርፉ ሁሉም point ኦች x coordinate ኣቸው ወደዚህ እየተመጣ ስለሚነበብ 0 ነው። ስለዚህ እዚህ ላይ የሚያርፍ ማንኛውም ነገር ሊሆን ይችላል ማለት ነው። አናውቀውም ማን እንደሆነ። ይሄ በቂ መረጃ አልሰጠንም። በቂ መረጃ ስላልሰጠን ይሄ ለዚህ ብቻ ሳይሆን ለሌሎቹም እንደዚሁ ነው። ለምሳሌ ቅድም የ P ን x coordinate ስንሰራ -3 ብለናል። -3 ማለት እቺ ነች ማለት ብቻ ሳይሆን እዚህ ጋር በዚህ line ላይ የሚያርፉት ሁሉም point ኦች አንድ አይነት x coordinate አላቸው፣ -3። የ y ኣቸው -5 ማለት -5 በዚህ መስመር ላይ የሚያርፉት በሙሉ ሁሉም አንድ አይነት y coordinate አላቸው። ነገር ግን x coordinate ኡ -3፣ y coordinate ኡ -5 የሚሆነው እነኚህ ሁለቱ መስመሮች የሚገናኙበት ያ ብቸኛ point ስለሆነ ነው። አሁንም x ኡ 0 ሆኗል ስለተባል በቃ እዚህ line ላይ ሊያርፍ የሚችል ማንኛውም ነገር ካለን እሱን እንወስዳለን። y ኡንስ ምን አድርጉ ተባል? y ኡን 2። አሁን የተሻለ መረጃ ተሰጠን። y ኡን 2 ማለት positive 2 ነው። እዚህ ጋር እንመጣለን። እዚህ ጋር y ኡ 2 ስለሆነ ሁለት የሆኑ ማንኛውም line እዚህ ጋር ልናስቀምጥ እንችላለን። ነገር ግን x ኡ 0 አድርጉ ስለተባለ የግድ ይችኛዋን መስመር ተከትለን ነው መሄድ ያለብን። So ይሄ ምንድን ነው ማለት ነው? እቺ point R የተባለችው 0 2። ቀደም ሲል positive y axis ላይ ያሉ point ኦች ምንድን ናቸው ብለናል? x coordinate ኣቸው 0፣ y coordinate ኣቸው ደግሞ positive ይሆናል። አሁን ይሄ positive 2 ነው። ስለዚህ ሁለት point ኡ R እዚህ ጋር ያርፋል ማለት ነው። R ን ስንሰራ ባየነው መሰረት ይህን በቀላሉ አሁን መናገር የምንችለው ሆኗል። y coordinate ኡ 0 ሆነ ማለት ምን ማለት ነው? Point ኡ x axis ላይ ያረፈ ነው ማለት ነው። x coordinate ኡ 0 የሆነ point ኡ y axis ላይ ያረፈ እንደሆነ ቅድም ስላየን አሁን x axis ላይ ያርፏል። ነገር ግን x axis ላይ ሲያርፍ የ x coordinate ኡ ስንት ነው ተብለናል? -2። ይህም በቀጥታ -2 እዚህ ጋር እንመጣና -2 የቱ ጋር ነው ያረፈው? -2 እዚህ ጋር ነው x። እዚህ ጋር -2ን ከመረጥን በኋላ እዚህ ጋር ያለ ሁሉም point እዚህ line ላይ ያለ በሙሉ y coordinate ኡ 0 ነው። In particular የምንፈልገው ግን -2 x coordinate ኡ የሆነውን ስለሆነ እሱን እንመርጣለን። አሁን ያለምንም ድካም S ን እዚህ ጋር locate አደረግናት ማለት ነው። እንግዲህ coordinate ኦቹን እንዴት locate እንደምናደርግ በተወሰነ መልኩም ቢሆን አይተናል። ይህን ደግሞ ሌሎች ተጨማሪ point ኦችን በመውሰድ coordinate እንዴት locate እንደምታደርጉ እናንተ መለማመድ ይኖርባችኋል። ያኔ ነው በደንብ የምታዩት። ስለዚህ በርቱ። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ሰላም።